አልነበረውም። ሞገስ ግን ዛሬ ነገ እያለ ቀን ሲቀጥረው የነበረው ብራቶ እንጂ እውነት ልጅ እንዳትታከም ፈልጎ ነው ወይ በማለት። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናል ቤተሰቦች ሰላም ለእናንተ ይሁን። ለዚህ ቻናል አዲስ ከሆናችሁ like ና share፣ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ዛሬ ብሩኬ ሁሉንም ነገር አወቀ። ሁሉንም ነገር ሲያውቅ ማመን አልቻለም ነበር። ማመን ያቃተው እንኳን የሞገስን ጉዳይ ነው እንጂ የማህሌት ነገር እንኳን ብዙም በሷ ላይ እምነትም አልነበረውም። የሞገስን ጉዳይ ግን በፍጹም ማመን አልቻለም። ምክንያቱም በአንድ ልጁ የመጣበት ሞገስ እንደውም ዛሬ ሁሉንም ነገር ትቶ ልጁን ለሚያሳክምበት ብር ለመስጠት ፈቃደኛ በሆነበት ጊዜ ነበረ እንግዲህ ሁሉን ነገር ብሩክ ያወቀው። ዛሬ የመደሰቻና እንዲሁም ደግሞ ብሩክም ልጁን የሚያሳክምባት ቀን ናት ተብሎ የተቆረጠችባት ቀን እስክትመስል ድረስ ነበረ። ሞገስ ልቡ ራርቶ ዛሬ ጓደኛዬን እክሰዋለሁ በማለት ለማግኘት ተቀጣጠሩ ማለት ነው። ሲቀጣጠሩ ግን እንግዲህ በልቡ ውስጥ የነበረው እሳት ይታይበታልኝ። ዛሬ ሞገስ ብሩክን ለመካስና ልጁን የሚያሳክምበትን ገንዘብ ለመስጠት ቤቱንና መኪናውን ለመግዛት ፈቃደኛ ሆኖ ነበረ በውስጡ። ነገር ግን ኤፍራታ በልህና እንዲሁም በመናደድ ሄዳ ለብሩኬ ሁሉንም ነገር ከነገረችው በኋላ ሆኗለኝ። ጊዜው በጣም ረፍዷለኝ። ይሄንን ቀን ቀጠሮ ሲረዝምበት የነበረው እንዲሁም ደግሞ ላለመግዛት ከማህሌት ጋር ተመሳጥሮ እንደሆነ እንግዲህ ኤፍራታ ለብሩኬ ነግረዋለች። ብሩኬ ግን አመናተኝ። ምክንያቱም ቀን ቀጠሮ እያበዛበት በነበረበት ሰዓትና ለምን ቀን ቀጠሮ እያበዛበት እንደሆነ ሁሉን ነገር ትነግረዋለች። እንግዲህ ማስረጃ ቢጠይቃትም ምንም አይነት ማስረጃ የላትም። ካመንክ እመን፣ ካላመንክ የራስ ጉዳይ የሚለውን ነገር ነበር የተናገረችው። ሞገስ ግን ነገሮቹ ሁሉ ከረፈዱና ከመሹ በኋላ ነበረ ይህንን ነገር ለማድረግ የፈለገው። እንግዲህ ሞገስ ሁሉንም ጥፋቱን አምኖ በይቅርታ የማይጠየቁ ብዙ ጥፋቶችን ቢያጠፋም እንዲሁም ደግሞ ቢጎዳውም አሁን ግን ልጁን የሚያሳክምበትን ብር ሰጥቶ እንዲሁም ደስ እንዲለው ከዚህ በኋላ ጓደኛዬን አልጎዳውም በማለት አስቦም ነበር። ይህ ሀሳቡ ግን ረዘም ያለ መንገድ አልሄደለትም። ምክንያቱም ቀድማ ኤፍራታ ሳትቀድማ ሳይቀደም ተቀድሟልና ሁሉንም ነገር ስላወቀ ልክ እንደሄደ ነበረ የገፈተረው። ምክንያቱም አንተ ነህ እኔን የምታቅፈኝ በማለት ሁሉን ነገር አውቋለኝ ብሩክ። አሁን ቅድስትና ምሳሌ እንግዲህ ከማህሌት አምልጠው ወደ ውጭ ወጥተው በሩን ዘግተውባታለኝ። ምክንያቱም እሷ ሲደባደቡ ስላየች በጣም ደንግጣ ነበረ። ባለፈው እንዳያችሁታኝ ደንግጣ ቀድማ ወጥታ ነበረ። ስለዚህ ቅድስትም ተከትላ ልጅቷን ስለሚያማተኝ አብራት ተከትላ ወጥታ እንግዲህ በሩን ቆልፈው እዚህ ወደ መናፈሻ አካባቢ ደውለው ብሩኬን ጠርተው ብሩኬ እስኪመጣ ቁጭ ብለው ይጫወታሉ። እንግዲህ ምሳሌ እናቷን እንደ ጠላቻትና ከዚህ በኋላ ግን ከእናቴ በላይ አንቺን እወድሻለሁ፣ አንቺ እኮ እኔን አትሰድብኝም፣ እንዲሁም ለእኔ ብለሽ ብዙ ነገር ትሆኝልኛለች ትላታለች ምሳሌ። እንዲሁም ደግሞ አነቅሻት ጎበዝ ነሽ በሚል ታበረታታታለች ምሳሌ ቅድስትን። ቅድስትም በአንቺ ከመጣችብኝ ጉሮሮዋን አንቃታለሁ፣ ነገር ግን በር ባልዘጋባት ትገለኝ ነበረ ትላታለች ምሳሌ። አሁን ማህሌትን በጣም ጠልታታለች። ባጠላትም እንኳን ከዚህ በኋላ ምሳሌም ሆነ ማህሌት አይገናኙም። ምክንያቱም ሁሉንም ነገር አውቋልኝ። ሁሉንም ነገር ስላወቀ ቤት ሄዶም ሲፈልጋት አላገኛትም ነበር። ኤፍራታ ስለነ ሞገስ ስትነግረው ለብሩኬ ያመናት በተሎ ከዚህ በፊትም ቅድስት ስለ ሞገስ እንዲሁም ደግሞ እንዳያምነው ብዙ ነገር ስትመክረው ስለነበረ አንዳች ነገር ሳታይ ቅድስት እኔ ልትመክረኝና እንድጠነቀቅ እንኳን አታደርገኝም፣ እስኪ ቅድስትንም መጠየቅ አለብኝ ብሎ ቅድስትንም ይጠይቃታለኝ። ሞገስና መሀሌት ያላቸው ግንኙነት ቢጠይቃትም ያላቸውን ግንኙነት እንኳን ባላውቅም ስልክ ያወሩ ነበር። እንዲሁም ደግሞ መኪናውንም ሆነ ንብረቱ እንዲሸጥ ፍቃደኛ ስላልሆነች ለዛ ነው ሞገስን በውጭ እያገኘች እንዲሁም ደግሞ ከእሱ ጋር ተባብራ እቃውም እንዳይሸጥ ልታደርገውም ትችላለች ብዬ አስቤ የነበረው ትለዋለች። ብሩክ ያሳሰበው የሞገስ ጉዳይ እንጂ የማህሌት ጉዳይ እንኳን ካለቀለት ቆይቷለኝ። አያምናትም፣ ልጁንም እንደማትወድለት ያውቃል። ስለዚህ በሞገስ ግን ተስፋ ቆርጧል። ልጁንም እንዳትታከም አብሮ ሲያሴርበት የነበረው ጓደኛው ሞገስ አሁን በምን ቋንቋ ተናግሮ አሳምኖ ይቅርታ ጠይቆ እንዲሁም ደግሞ ከገንዛ ሚስቱ ጋር ተመሳጥሮ ይሄንን እያደረገ እንደሆነ የተናገረው ሰው እንኳን ባይታወቅም ኤፍራታ ነበረች የተናገረችው። ኤፍራታ እልህ ውስጥ ስለገባችና ሞገስ የማይሆን ውድድር ውስጥ ስለከተታት ነበረ። ሞገስና ማህሌት እንዲህ አንድ ላይ ላይሆኑ ሊራራቁ ሀሳባቸው እንዲሁም ማህሌት ከዳኝ ብላ ልታወራ እንደዚህ ሞገስ ኤፍራታን ባይከዳት ኑሮና ኤፍራታ አታምሪም ባይላት ኑሮ ኤፍራታ ሁሉንም ነገር ለመናገር ዝግጁ ባልሆነች ነበር። ነገር ግን ያላት አማራጭ ሞገስና ማህሌት ሲያለቅሱ እንዲሁም ሁሉንም ነገር ብሩክ አውቆ ለእያንዳንዳቸው ቅጣት ሲሰጣቸው ሲያለቅሱ ማየት ስላስደሰታት ብቻ ነበረ። እንግዲህ ኤፍራታ ሁሉንም ነገር ነግረዋለች። ማመን ያለማመን ያንተ ጉዳይ ነው ካለችው በኋላም ተነስታ ሄዳለች። ከዚህ በኋላ የሞገስና የማህሌት መንገዶች የትና የት ይደርሱ ይሆን? አሁን ሞገስስ ምን አይነት ምላሽ ሊሰጠው ምን አይነት ምላሽስ ይሰጣለኝ? ሁሉንም ነገር አውቋል። ማህሌትን ሂዶ ከቤት ቢፈልጋትም አቷታለኝ። ማህሌት በሩን ሰብራ ሞገስ እፈልግሻለሁ ስላላት ሞገስን ለማግኘት ቤት ውስጥ መጥቶ ቢፈልጋትም ክላሶችን ቢከፍትም አላገኛትም። ስለዚህ እሷ ግን ለማግኘት የሄደችው ሞገስን ነበር። ሞገስ ስለቀጠራተኝ ሞገስን ለማግኘት ነበር የሄደችው። ሞገስም ሲያገኛት ግን ራሱን ቀይሮ መልካም ሰው ሆኖ ነበር ያገኘችው። ሞገስ ለማህሌት ሀሳቡን ያቀርብላታል። ሁሉንም ነገር ትቶ ለብሩኬ ሁሉንም ንብረቱን ለመግዛት እንዲስማማና ልጁም እንድትታከም ማድረግ እንደሚፈልግ ሀሳብ ያቀርብላታል። ማህሌት ግን በዚህ ሀሳቡ በፍጹም አልተስማማችም ነበር። እንዳየነው ከሆነ በጣም ተናዳለች። ሞገስ ሀብቱና ንብረቱን እንዳይገዛው ቀንና ጊዜ ጨምርለት፣ አመት ሳይሆን ወራት አድርግለት፣ እስከ አመት የሚሆን ጊዜ ሊታገሰን አይችልም። ወር ካደረክለት ግን የምትገዛበት ገንዘብ ብዙ ስለሆነ ይጠብቃለኝ በማለት ትነግረዋለች። ዛሬ ሞገስ ምን እንዳሰበ ባናቅም ሀሳቡን ቀይሮ መልካም ለመሆን ሞክሯለኝ። አንድ ወር አይደለም አንድ ቀን አልጠብቅም፣ ዛሬ ብሩን ሰጥቼው ልጁ እንድትታከም አደርጋለሁ ይላታለኝ። በዚህ ምክንያት በጣም ተናዳለች፣ ተበሳጭታለች። እንዴት ይከዳኛል? አንድ ላይ ያሰብነውን ሀሳብ እንዴት ይከዳኛል በማለት በጣም ነበር የተናደደችው። ሞገስ ግን ጓደኛዬ ምን አድርጎኝ ነው ልጁን እንዳያሳክማት እንድትሞትበት የማደርጋት ይላታል። እሷ ግን በፍጹም ቤቱና መኪናውን መግዛት የለብህም፣ ልጅቷም ቀስ በቀስ እየተዳከመች ስለሆነ መሞቱ አይቀርም ትላለች። በዚህ ንግግሩ ሞገስ በጣም ነበር የተናደደው። ውስጡን አምቆ በቃ ከዛሬ ጀምሮ እኔ የለሁበትም ብሩን እሰጠዋለሁ ትታከማለች ይላታል። በዛ ምክንያት ግን ፍቃደኛም አልነበረችም። እሱ ግን ከዛሬ ጀምሮ በጓደኛው ላይ የሚያደርገውን ነገር ማቆም እንዳለበት ይነግራታለኝ። እሷ ግን ፍቃደኛም አልነበረችም። የእሷን ፍቃድ አልጠየቅም። ነገር ግን ልንገርሽ ብዬ ነው እንጂ ከዛሬ ጀምሮ እኔም ለሰው አዝናለሁ። ለሰው ማዘኑን እንደ ቀላል ነበር ያየችው። እንዴት አንተ ለሰው ታዝናለህ በምትልበት ሰዓትም በጣም ነበር የተበሳጨው። ሰው እንደሆነና በሰው ምክንያት እንደዚህ ክፉ እንደሆነ ይነግራታል። ኤፍራታ የልቧን ሰርታለች። በጣም አድንቂያታለሁ። እውነቱን መናገሯ ለእኔ አስደስቶኛል። በንዴት ተነሳስታ በቅናት ብትነግረውም እውነቱን ማወቁ ብሩኬ ለሱ ጠቃሚ ስለነበረ እንኳንም ነገረችው። ማለት አሁንም በድጋሜ ኤፍራታ ጋር ሄዳ እየነፈረቀች ትገኛለች። ባለፈው ስትስቅባት ስትሳለቅባት የነበረችው አሁን ግን ሁሉን ነገር በእጇ ያስገባች የመሰላት አሁን ግን ሞገስ ከዳኝ እያለች ሀሳብ ታቀርብላታለች፣ ምክርም ትፈልጋለች ከሷ። ኤፍራታ ምንም ሳይመስላት ግን የብሩክ መስማትና አለመስማቱን እንዲሁም ከእሷ ጋር መገናኘቱን ለማወቅ ብሩክ ሰማ ሆይ እንዴ ንግግራችሁም በማለት ትጠይቃታለች። ብሩክ ምንም ነገር የሰማው ነገር የለም፣ ነገር ግን እቤት መሄድ በጣም ነው የፈራሁት ትላለች። መፍራት የለብሽም መሄድ አለብሽ፣ ሁሉን ነገር እስኪያውቅ ድረስማ እዛው ሁነሽ መከታተል ትችያለሽ ትላታለች። ኤፍራታ ሀሳብ ትሰጣታለች። ምክንያቱም ሂጂና እዛው ተቀመጭ የሚል ሀሳብም ሰጥታታለች። ማለት ግን ውስጧ የነገራት ነገር ስላለ ወደ እነ ብሩክ ቤት ለመሄድ በፍጹም ፈቃደኛም አልነበረችም። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ በዚያ ያበቃል። መልካሙን ጊዜ ተመኘሁ። Bye bye።